አለይኩም ወራህመቱላሂ ወበረካቱ። ሰበር ዜና፣ ሰበርም ባይሆን ብቻ አዲስ ዜና። በሰሞኑ ሰላማዊ በሆኑ የኢትዮጵያ ክልሎች 12ኛ ክፍል የማጠቃለያ ፈተና እየተሰጠ መሆኑ ታወቀ። ይህ አርዕስተ ዜናው ሲሆን ወደ ዝርዝሩ እንገባለን። በመሆኑም በሰሞኑ ሰላማዊ በሆኑ የኢትዮጵያ ክልሎች የ12ኛ ክፍል የማጠቃለያ ፈተና እየተሰጠ መሆኑ ተሰማ። በዚህም ምክንያት ላለፉት ጥቂት ቀናቶች እና ለመጪው የተወሰኑ ቀናቶች የዋይፋይ አገልግሎት ተቋርጦ ነበር። እንዴት ተቋረጠ ይቀጥላል የሚለው የኔ ግምት ነው። በመሆኑም በሰሞኑ በኦንላይን ስናገኛቸው የነበሩ ቤተሰቦቻችን ጠፉብን፣ ከአማራ ክልል ውጪ ወይም ከወሎ ውጪ ብላችሁ የተጨነቃችሁ የኔ መሰል እህቶች ወይም ወንድሞች ኸይር ስሙ። በመሆኑም እኔም ላለፉት 2 ቀናቶች ያክል እህቴ ጠፋች ብዬ ስጨነቅ ነበር እና ዛሬ አግኝቻታለሁኝ። የጠፋችበት ምክንያት የ12ኛ ክፍል የማጠቃለያ ፈተና ምክንያት መሆኑ ታወቀ። ተፈታኞቹም ቅሬታ አቅርበዋል። ቅሬታቸውም በዚህ ሰዓት ትኩረታችን ትምህርቱ ላይ ነው ወይስ ጦርነቱ ላይ፣ ምን ከምን አድርገን ልንሰራው ነው ሲሉ ጭንቀታቸውንም ይሁን ሀዘናቸውን ወይም ፍራቻቸውንም ይሁን ስንፈታቸውን ገልጸዋል። ስጋታቸው እውነት ነው ብያለሁ እኔም። በመሆኑም 12ኛ ክፍሎች መልካም ፈተና ያድርግላችሁ፣ በለፋችሁበት የምትጠቀሙ ያድርጋችሁ እያልን ቀሪውን የተወሰነ ቀናት ደግሞ እኛን ሶብሩን ይስጠን። ይህንና እንዲህ የመሳሰሉ ዜናዎች፣ ይህንና እንዲህ የመሳሰሉ መረጃዎችን ወደ ሲዳማ ክልል ለስራ በተጓዘችው እህቴ መረጃ አግኝቻለሁኝ። እድሜዋ ይርዘም በሉ። በመሆኑም በፈተናውም በጦርነቱም የሀገራችን ኔትወርክ ትርምስምሱ በመውጣቱ እኛም ግራ ገብቶናል። ለየትኞቹ እንጨነቅ? ወሎ ላሉት ነው ወይስ ለሌላ ክልሎች? ለማንኛውም ትዕግስቱን ይስጠን። በማስከተልም መረጃው ላይ በትክክል የሚለውን ላንብብና ሲዳማ ክልል ለተወሰኑ ቀናቶች በ12ኛ ክፍል ማጠቃለያ ፈተና ምክንያት የዋይፋይ አገልግሎት ወይም የኢንተርኔት አገልግሎት ተቋርጦ እንደነበረ ነው በትክክል የሰማሁት። በማስከተልም ይህንና እንዲህ የመሳሰሉ አይነት ትክክለኛ መረጃዎችን ይዤላችሁ እስከምመጣ ድረስ ሰላም ቆዩ ወይም ሰላም እደሩ፣ ነገም ዋሉ። ከዚህም አስከትዬ ማሳሰቢያ የምሰጠው ነገር ቢኖር ድጋሜ ሌላ አዲስ መረጃ እና ጠቃሚ እንደዚህ አይነት ጠቃሚ መረጃ አግኝቼ ይዤ እስከምመጣ ድረስ ምን አዲስ አለ ብላችሁ እንዳትጠይቁኝ። በመሆኑም ከዚህ በማስከተል ወይም ከዛሬ ጀምሮ ድጋሜ ሌላ አዲስ መረጃ አግኝቼ ይዤ እስከምመጣ ድረስ ምን አዲስ አለ ብሎ ለጠየቀኝ ሰው መልስ የማልሰጥ መሆኔን በዚሁ ማሳሰቢያ ሰጥቻለሁ። በማስከተልም ለሀገራችን ሰላም እመኛለሁኝ። ሰላም ሁኑልኝ ውድ እህቶቼ።